ምክንያቱም በጣም ከባድ ነው። እኛ ድሮ የጓሮ አትክልት ምናምን የሚባለውን ሁሉ አለ። አሁን ጎመን እሺ፣ እኔ ይቅርታ አድርግልኝ እና አለ ወይ እስክትል ድረስ። ስለዚህ ልጆቹ ካሮት ወደ ታች ይብቀል፣ ወደ ላይ ይብቀል፣ ወደ ድንች ወደ ታች ማወቅ ግዴታ አለባቸው እና
ሰላም። እንደ ጤዛ ወይ በእልፍ የኖረው ለፍጥረት ሁሉም ታሪክ አለው።
ምን ማለት ነው?
የተሰራ የተፈጠረ ያለ ነገር በሙሉ በቃ ታሪክ አለው፣ አመጣጥ አለው።
ማለት እያንዳንዱ ሰው
እያንዳንዱ ሰው፣ እያንዳንዱ ዕቃ፣ እያንዳንዱ ነገር፣ ሁሉም ነገር የየራሱ ታሪክ አለው።
የራሱ ታሪክ አለው።
ይሄ አበባ፣ ይሄ ጠረጴዛ፣ ያ ነገር፣ እኔ እናንተ ሁላችንም ሁሉም ታሪክ አለው።
አለው።
ይሄ ከላይ ያልኩላችሁን ግጥምና ሌሎች ግጥሞች ተጨምረው ለዚህ ፕሮግራም መግቢያ እንዲሆን አማኑኤል ይልማ ጋር ዘፈንኩና አቀናበረልኝ። እስኪ እንግዲህ ሁለተኛ እንዲህ ይሄ ዜማ ምናምን ባለበት ድርሽ እንዳትል የምትሉኝም ከሆነ፣ ምንም አይል ምናምን የምትሉኝ ከሆነ፣ እንዴ በዚህ ጊዜ single የሌለው የለ። ስለዚህ የምትሉኝ ከሆነ የምትሉኝን እንሰማለን፣ ወደ በኋላ እንሰማለን። የዛሬ እንግዳዬ በርካታ የኪነ ጥበብ ሙያዎች ውስጥ ተሳታፊ የሆነ ነው። ለራሱ እያልኩት ነበረ። አቀናባሪ ብቻ ሲባል እንደው ትንሽ ቅር እንዳይለው እፈራለሁ። ከዛ ውጭ የሰራቸው ብዙ ስራዎች ስላሉ ማለት ነው። አማኑኤል ይልማ ነው። ብዙዎቻችን እንግዲህ በሙዚቃ አቀናባሪነቱ በተለምዶ እንግዲህ አቀናባሪ ስለሚባል ነው የምናውቀው። ነገር ግን በርካታ የኪነ ጥበብ ሙያዎች ውስጥ ተሳትፎ አለው። ከዛ ውጭስ ሌሎች ነገሮች አሉት ወይ? እነሱን ነገሮች እናወራለን። ሰላም ጤና ይስጥልን ተመልካቾቼ፣ እንደምን ከረማችሁ? ሁሉም ታሪክ አለው ፕሮግራማችን ጀመረ። አማን፣ ለበርካታ አንጋፋ ባለሙያዎች ሰርተሃል። ለበርካታ ወጣት ባለሙያዎች፣ ለጎልማሶች ምናምን አሁን አሁን እድሜያቸው ማለት ነው። ከዛ ውጪ ቅርብ ጊዜ ላሉ፣ ቅርብ ጊዜ ለተፈጠሩ ሙዚቀኞች ለእነሱ ጭምር ሰርተሃል። የሙዚቃ ክሊፖች ሰርተሃል። የ score ኦች ሰርተሃል። እነዚህም በደንብ እናወራለን አይደል? ከዛ አማን እንግዲህ ዘናጭ ነው። ዘናጭ ባለሙያ ከሚባሉ እንግዲህ ሁልጊዜ neat፣ ሁልጊዜ ለባሽ፣ ሁልጊዜ እንትን ምናምን ከሚባሉት ውስጥ ነው። ለ interview ብቻ አይደለም፣ መንገድ ላይ ብታገኘው አማን ይሄ ነው ይባላል። ብዙ ነገሮች እናወጋለን። ልጅነት ምን ነበረ? እነዚህ ነገሮች፣ ትምህርት ቤት ምን አይነት ነበረ? የሙዚቃ አልነበረም መጀመሪያ ትማር የነበረው፣ ሌላ ነገር ነበር አይደል?
ማለት የኔ interest የነበረው?
አዎ፣ ድንገት ነው ወደ ሙዚቃ የገባው።
ድንገት ነው የገባው።
እሱ ድንገት ድንገት ወደ ሙዚቃ ያስገባው ነገር መንገድ ነው። በነገራችን ላይ መንገድ ላይ ነው ሙዚቃ ንቅት ያለው፣ መንገድ ላይ ነው። እንዴት እናወራለን። እንኳን ደህና መጣህልኝ።
እንኳን ደህና ቆየኝ ሶል።
እሺ አማንዬ፣ እንግዲህ ልጅነት አስቀደምን። እንግዲህ ስምህን ማን አወጣልህ?
ያኔ ትዝ አይለኝም ማን እንዳወጣው። ምክንያቱም ከባድ ጥያቄ ነው የጠየቀኝ።
ሲነገር
አዎ፣ እናቴ ያወጣችው ይመስለኛል። ሁለት ነን። አንድ እህት ያለች ሰውነት ይልማ ትባላለች። እሷም በአስተማሪዋ ነው ያወጣችው። አማኑኤል ይልማ። ሁለት ነን እና እናቴ ናት።
ሁለት ናችሁ።
ሁለት።
የአማኑኤል ቀን ተወልደህ ምናምን አይደለም?
አይደለም። አይገርም።
ሁለት
አባቴም በጣም ይወደዋል ይህን ስም። ስለዚህ እንግዲህ ተመካክረው ተነጋግረው ሊሆን ይችላል።
ነው።
የእህቴም ብቻ ግን በአስተማሪዋ እንዳወጣችው አውቃለሁ።
ማን ነው የእህትህ ስም?
ሰውነት ይልማ ትባላለች።
ሰውነት ይልማ። ሰውነት ይለምልም፣ ሰውነት ይልማ። አዎ፣ ሁለት ነን ስትለኝ ነው በጣም የሚገርመኝ አባባል አለ። እናቶቻችን አባቶች ምናምን እንትን ሲሉ ማለት ነው፣ እንደ አህያ ጡት ሁለት ናችሁ፣ ምን ያጋጫችኋል ይባላል።
ያጣላችኋል።
ተብለህ ታውቃለህ?
ውይ፣ ልጅ ሆነን በጣም አስተዳደጌ እሷም ታላቄ ናት፣ 2 ዓመት ትበልጠኛለች። ግን በቃ ወንድ ልጅ አሁን በልጆቼ ነው የማየው። ልጆቼም ልክ እንደዛ ናቸው። ሴቷ ወንዱን ትበልጠዋለች በ2 ዓመት። እኔም እህቴ 2 ዓመት ከ5 ወር ነው የምትበልጠኝ። አንድ አይነት ነው የሚገርምህ ነገር። እና ወንዱ ልጄ ባርኮት አማኑኤል ይባላል። ሴቷ ኤፍራት አማኑኤል ትባላለች። እና ባርኮት የሚሰራው ስራ በአጠቃላይ እኔ ራሴን አየዋለሁ እዛ ውስጥ። እሷን ይከታተላል፣ ምን ይላል። እኔ ቀና ነበር፣ ቁጭ ብዬ ነበር መጠበቃት። እና እሱ ጊዜ ልክ በቃ ትክክል ነው፣ ገባህ? የወንድ ልጅ ታናሽ መሆኑ፣ ሁለተኛ ኃይለኛነት፣ ብዙ ጊዜ ረባሽም፣ ትንሽ እሷ ጨዋ ናት። አድቬንቲስትን የተማርነው ሁለታችንም እና የጸባይ ኤ ምናምን ነው እና እኔ ትንሽ አስቸግር ነበር። አንድ ከ class በፊት አሁን የመጀመሪያው period አለ አይደለ?
ከዛ በፊት አንዳንዴ እሷ ዳስተር ልታምጣ ስትል ተንበርክክ ያለው እና በጣም ይገርመኛል። እና ሁለታችን ልዩነታችን በዚህ መንገድ ነው እና እንደዛ ባል ነበረ።
አዎ፣ እኔ ግን በጣም ይሄ ያነሳውልህ እንደ አህያ ጡት ሁለት ናችሁ ሲባል ለምሳሌ ሰው አይቀርብም እንዴ እላለሁ። የሰው ጡትም ሁለት ነው እና ከዛ አይደለ?
አንደኛም ተዋደዱ ነው ነገሩ። አዎ፣ ሁለት ከሆንክ ምንጊዜም በጣም ትተሳሰባለህ። ጸብህም የእንትን እኮ ነው፣ የፍቅር ነው። በጣም ከመዋደድ አንጻር፣ አብረህ በጣም ከመሆን አንጻር ነው። ለዛ ነው አንዳንዴ ሁለት ስትሆን ሶስት አራት ሲሆን ይለያያል፣ ይለያያል ከሁለት።
ይለያያል። አዎ። እሺ፣ ልጅ ሆነህ ቅጥል ስም ነበረ?
ብዙ የለኝም። ማሙሽት ይሉኛል ቤት፣ ማሙሽ normal ማንኛውም ሰው ስም፣ ከዛ የተለየ የለኝም እንዳጋጣሚ።
ማሙሽ የተለመደ ነው። ማሙሽቲ ነው።
አዎ፣ እንጂ።
ትልቅ ሆነህ ሰው ሙያ ላይ ብዙ ጊዜ ወደ ሙያው ስትመጣ በቅንፍ የምትገባ ስም አለች።
Nickname አሁን ለአንተ ነው የምንፈልገው። ከዚህ ከዘፈኑ በኋላ ሶል ምን እንደምንል አለ። ድምፃውያኖች ናቸው አሁን ትንሽ አዳዲስ ነገር የመጣው እንጂ ያው በሙዚቃ አላውቅም። ምናልባት በአልበም ደረጃ ያወጣኋቸው አልበም ዜማ አማን የሚለውን ስያሜ በራሴ ነው። ለምን የራሴ ዜማዎች ስለሆኑ፣ ግጥሞቹም የራሴ ስለሆኑ በ5 5 ዓመት ልስጥ በሚል እንትን ዜማ አማን የሚል ትንሽ የለም።
እንጂ nickname የለም። Nickname ግን ያወጣል በነገራችን ላይ አማን፣ እና nickname እንደው ከምናውቃቸው ከታዋቂ ባለሙያዎች መካከል ለሚካኤል ታምሬ ያወጣለት nickname አለ፣ ያወራናል በኋላ። አማን፣ የት ሰፈር ተወልደህ አደግክ?
የተወለድኩት እንደ አጋጣሚ ይሄ የሚያምር ስቱዲዮን promote ላድርገው በጣም እና እዚሁ ሰፈር ነው የተወለድኩት።
እናመሰግናለን ለስቱዲዮ።
እና ዛሬ ደስ ብሎኛል ይህን ዘናጭ ስቱዲዮም ስላገኘን። የተወለድኩትም እዚሁ ነው፣ ካዛንቺስ ነው የተወለድኩት። እንግዲህ ይህ አዋሬ ነው ካዛንቺስ። ውልደቴም እድገቴም አሁንም እየኖርኩ ያለሁት እዚሁ ካዛንቺስ ነው።
ካዛንቺስ የልጅነት ዘመንህ ምን ይመስል ነበረ? የማህበራዊ ህይወቱ ምኑ፣ እሱ በደንብ አውራኝ።
እንግዲህ ስጀምር ደስ ይለኛል። ይሄ ፕሮግራም format ኡ ደስ ይላል። የልጅነት ታሪክን አነሳልኝ ማለት ነው። እና እንግዲህ የተማርኩት አድቬንቲስት ነው ብያለሁ። ያኔ ከ0 ክፍል ጀምሮ ነው። በነገራችን ላይ ቄስ ትምህርት ቤት ሄጃለሁ። ሶል ሄዳል ሄዳል።
እኔ ቄስ ትምህርት ቤት ነው የተማርኩት። እኔ እንደ KG ን እኔ
የድሮ ሰው ነው ማለት ነው። KG LKG እንዳሁኑ ምናምን የለም።
የእኔ ሰፈር KG እኔ እንጃ ሰፈሬን በጣም ወደዋለሁ፣ ግን KG የሚለው ስም ቅርብ ቀን የገባ ይመስለኛል።
አዎ፣ እና በጣም ይጠቅማል። በተለይ ለጽሁፍ ለምናምን ግዕዝን ለማወቅ ለብዙ ነገር መሰረት ነው። እና ከ0 ክፍል ጀምሮ ምናልባት የተማርነውን ተማሪዎች ላስታውሰ፣ ሀብታሙ መብራቱን ነፍሱን ይማረው ታስታውሳለህ?
አዎ፣ ሀብታሙ መብራቱ፣ አዎ።
ኢትዮጵያና ኤርትራን ቅርብ ጊዜ በታረቁ ጊዜ ሄዶ የትዝታ ፊልም ዳይሬክተርም ደራሲም ነው። ከእሱ ጋር ከ0 ክፍል ጀምሮ ነው የተማርነው። ኋላ እንዳይቆጭሽን የቀረጸው የኤፍሬም ታምሩ፣ የኔ ዜማ ግጥም ቅንብር ነው የሰራሁት። ሀብትሽ ነው የቀረጸው ያን ክሊፕ። ከዛ ሌላ ከ0 ክፍል ናሁሰናይ አለሙ፣ የአለሙ ገብረአብ ልጅ፣ ሚካኤል ታምሬ ከዛ ጀምሮ ነው የመጣ ነው።
ከ0 ክፍል ጀምሮ አብራችሁ
እና በጣም የሚገርም ነገር እኔ ቲያትረኛ ሆናለሁ ወይ ድራማ፣ ድሮ ድራማ ነው እየሰራን ያደግነው። እና ከ0 ክፍል ጀምሮ አሁን ሚካኤል ታምሬ በጣም ጎበዝ actor ነው። ከእናንተ ጋርም እየሰራ ነው። አዎ፣ ሁላችንም የምንወደው ነው። በእንደዛ መንገድ ነው የጀመርነው። የሚገርምህ ይህን ታሪክ እንደውም ሚካኤል ታምሬ ነው ከእንግዲህ አሁን 40 ዓመት አልፎናል እና ያኔ ሁለተኛ ክፍል ሆነ ሩጫ ሚካኤል እንደዚህ ወፍራም ነው ድሮ።
ድሮም አይደለ?
ድሮም ወፍራም ልጅ ሆኖ፣ ሀብታሙ ወፍራም ነው። በቃ ትዝ ይለኛል እና ወፍራሞች መሀል እና እኔ ደግሞ commentator ነበርኩና ያኔ ትዝ ይላል።
በወፍራሞች መሀል ያለ ቀጭን።
እኔ እንግዲህ የዛሬ 40 ዓመት ቶኪዮ ውስጥ ሩጫ ነበረ። አየህ ቴሌቪዥን እናያለን ልጅ ሆነን ምናምን እና እኔ አብሬው እሮጣለሁ እና በቃ እንትና እየመራ ነው፣ እንትና እየመራ ነው። እኔ እኮ መርቻቸዋለሁ የሚገርምህ። እና ወደኋላ ያው ወፍራም ስለሆነ ሚኪ በቃ እንትን እያለ ነው ቶኪዮ ላይ ምናምን በተወዳደረው ምናምን እያልኩ ነው የምለው እና በቃ ቶኪዮ ሆኖ ቀረ። የሚገርም ነገር ውድድር ምናምን ሚካኤል ታምሬ ቶኪዮ ሆኖ ቀረ በዛው።
ቶኪዮ ላይ በተደረገ ውድድር
እና እንግዲህ መጨረሻ ወጥቶ ይሆን አላውቅም። እንግዲህ እና ያን mood ተይዞ እና ያ የልጅነት ታሪካችን አድቬንቲስት ውስጥ ያሳለፍነው።
ከዛ በኋላም ግን ስላሴ ነው የገባሁት። ምናልባት ቅድም ያነሳኸው ልክ ሰባተኛ ክፍል ሆኜ ተልኬ ሲሄድ ምናሴ የሚባል ልጅ ክራር ይጫወታል። አሁን ለምሳሌ በዓለም ላይ ምን ያስደስታል ስል ድሮ ትዝ ይለኝ ሚሪንዳ ጠጥቼ ጠብ ጠብ ሳደርግ የሚሰማኝ ስሜት አለ። ሚሪንዳ አሁን የለም እሱ አይነት ስሜት። አሁን ገዝተንላቸው ለልጆች ትዝም አይላቸው የሚገርምህና አውሮፕላን ወይ ሰማይ ምናምን በቃ የምታደንቀው ነገር ደስ የሚል ነገር ይኖራል አይደለ? በሚገርም ሁኔታ እንደዛን ጊዜ የሚያስደስት ነገር እንዳለ አላውቅም።
እንደ ሚሪንዳ
ሙዚቃ sound ኡን ክራሩን ስሰማው ደንግጬ ቆምኩ። እና ልጁ ደግሞ ትዝ እጅ ጣቱ ሁሉ ትዝ ይለኛል እና እንዴ እንደዚህ አይነት ነገር አለ እንዴ አልኩኝ። አየህ በቃ የአንድ ሰውን ህይወት ልክ ይሄ መልሕቁን እንደሚያዞር ህይወቴ እዛ ጋር ነው በቃ የተቀየረው ሙዚቀኛ
እንጂ ከዛ በፊት የቲያትር ምናምን ወደ ቲያትር ምናምን ዝንባሌ ነበረ?
አላቅም፣ ምንም ነገር አላቅም። ነበረኝ። ያው እየሰራን ነው የመጣ ነው። ትምህርት ቤት እንዘምራለን። አድቬንቲስት ውስጥ chapel ጊዜ አለ፣ በፒያኖ ትዘምራለህ ምናምን። ከዛ ክራር ካልተገዛልኝ አልኩኝ። እናቴ ሁልጊዜ ነው በጣም መወዳት፣ ለእኔም ህይወት ትልቅ መሰረት የሆነች፣ ነፍሷን ይማረው፣ አሁን 2 ዓመት ሆኗታል። በጣም መወዳት፣ ለእኔ መሰረት የሆነች ለዚህ ሁሉ ደረጃ እሷ ናት እና ፍላጎቴን ወዲያው አስተካከለች፣ ክራር ምናምን ገዛች እና መሰረት ጀመርኩ ማለት ነው። ያ ህይወቴን ወደ ሙዚቃ ህይወት ውስጥ እንድገባ ትልቅ መሰረት የጣለው ያ ነው። ከዛ በኋላ high school ከገባው በኋላ አሁንም ቀጠለችና በጣም ባንክ ሰራተኛ ናት እና የሚገርም በዛ ጊዜ ለሙዚቃ አይከፈልም፣ ግን የከፈለች በግል ደግሞ እንደገና አስተማረችኝ። ሰለሞን ገላው ይባላል። ከዛ በኋላ ወደ ያሬድ ሙዚቃ ትምህርት ቤት ገባሁኝ። ከዛ ሙዚቀኛ የመሆን ታሪኬ ተጀመረ ማለት ነው።
በጣም አሪፍ ነገር ነው። አሁን በአንተ የልጅነት ጊዜ ላይ የነበሩ የጨዋታ አይነቶች አሉ አይደለ? አሁን እርግጠኛ ሆኜ የምነግርህ እንጫወት ይሉኛል ልጆች፣ አላቃቸውን ጨዋታዎቹን አዳዲስ የመጡ አሉ።
አታውቃቸውም?
የእኛ ደግሞ ያስደንቃቸዋል። እነሱን ይሄ ብዙዎቹ ጨዋታዎች የኛ ያስደንቃቸዋል። አሁን አለህ ከልጆቹ ጋር እንደሱ አይነት ነገር አሁን?
አለኝ። አዎ። ግን በጣም ትዝ የሚለኝ እኛ አንደኛው ቆርኪ ትዝ ይልሃል?
አዎ፣ ቆርኪ።
አዎ። አሁን ትዝ ሶሲላ ምናምን ምናምን የሚባሉ ከዛ አዎ።
አዎ ቆርኪ ሁራ ተከት የተከተከተ
በጣም ጎበዝ ነው የነበርኩ ደግሞ ጠጠር ነው። ቀስት ምናምን ታስታውሳለህ?
አዎ።
ፍስ አድርገህ ምናምን አሉኝ። ከዛ ብይ አለ። ከዛ ደግሞ ትንሽ አለፍ ስትል ዘሎ ጉብ ምናምን የሰፈር ጨዋታዎች ምናምን
አዘሎ ጉባ።
እና ከሰፈር ልጆች ጋር አሁንም ውጭ ስንሄድ tour ም ሳደርግ በቃ ትዝ የሚለን ነገሮች አሉ እና ጭካኔዎች የተሞሉ ዘሎ ጉብ ምናምን በቃ ምናምን ትዝ ይለናል እና በጣም አደገኛ ልጅ አለ እና ዘለ ሰው እንደዚህ ጎንበስ ብሎ ነው ዘለ የምትቀመጠው ምናምን እና ከዛ ውጭ ግድብ አለ፣ ጭቃ፣ ብዙ ነገሮችን ነው የምታደርገው። እርግብ ታረባለህ። አሁን finally አሁን እንኳን ቅርብ ጊዜ ያን ትዝታ ለማምጣት ለልጆቼ እርግብ ጀምሬ ነበረ እና ግን ብዙ interest የላቸውም። የሚገርም ነገር።
አይደለ?
አዎ። እና በዛ ጊዜ የነበረው ነገር ግን አሁን እንደ ድሮ ጊዜ ማውራት ጀመረን እኮ።
አዎ እንዴ።
በጣም እ?
የእኛ ድሮ ፈጥኗል። የእኛ ድሮ በጣም ፈጥኗል። ቆየ።
አዎ። እና እነዚህ አይነት ትዝታዎች በጣም ብዙ ነበሩ።
አዎ፣ እርግቡ ምናልባት እኮ ለምን መሰለህ እንትን የሌለው የሚመስለኝ፣ አሁን እርግቡ ማርባት ብቻ አልነበረም ያኔ ካስታወስክ ወተት ትለቃለህ።
ትለቃለህ፣ ተከትሎ ትጠልፋለህ፣ ይዘህ ትመጣለህ።
ትጠልፋለህ።
ሁለተኛ እየተማርክ ሁሉ ዶሮ ካለ ምን ካለ ቤት ውስጥ የሆነ ነገር እሱን አይነት ስሜት ለማምጣት በነገራችን ላይ ልጆች አብረን ነው ልጆቻችን የምናስተምረው። አቡነ ጎርጎርዮስ።
አቡነ ጎርጎርዮስ፣ አዎ።
አዎ። እና ትምህርት ቤቱን በጣም እጅግ አድርጌ ነው የማመሰግነው። መንፈሳዊ ዘርፉም ለልጆቹም ያለው ዲሲፕሊን ምናምን በጣም ነው ደስ የሚለኝ እና እንደ አጋጣሚ ሆኖ በኋላ የምናነሳዋለን። ባለቤቴም ደብረ ዘይት አካባቢ ልጅ ናት። ጠቅመውኛል። ምክንያቱም ልጆቹ እዛ ሲሄዱ ከአትክልቶች ጋር ልምምድ፣ ምክንያቱም በጣም ከባድ ነው። እኛ ድሮ የጓሮ አትክልት ምናምን የሚባለውን ሁሉ አለ። አሁን ጎመን እሺ እኔ ይቅርታ አድርግልኝ እና አለ ወይ እስክትል ድረስ። ስለዚህ ልጆቹ ካሮት ወደ ታች ይብቀል፣ ወደ ላይ ይብቀል፣ ወደ ድንች ወደ ታች ማወቅ ግዴታ አለባቸው እና ስለዚህ አዎ፣ አይ በቃ ማወቅ።
አያውቁም የሆነች
ስለዚህ ይሄንን እንዴ በጣም ነው በቃ ልጆች ላይ የምሰራው እና ትምህርት ቤቱ እንዳለ ሆኖ ግን ልጆች ላይ መስራት አለብህ ልልህ ነው።
ተሰርቶ የሚመስላቸውም አሉ። በጣም።
ለምንድነው ትልቁ ነገር ምንድነው? ፍቅር ነው። የቤተሰብ ፍቅር፣ የሀገር ፍቅር፣ የጓደኛ ፍቅር እንዲኖራቸው ያደርጋል። ስለዚህ እኛ የመጣንበት ትልቁ የድሮ ጊዜ እኔ ብዙ ጊዜ እለዋለሁ። እንደውም ማዕዚ ጋር አንድ interview ላይ ጠይቃኝ ማዕዚ ፕሮግራም ላይ ቀርቤ ነበረ እና አንዳንዴ የሰባዎቹ ጊዜ መሆን እንደው ኃጢአት ምክንያቱም ካልሆነ ነው የምልህ በዛ ጊዜ በተፈጠርኩ የሚያስብል ትዝታዎቹ ለምሳሌ በሙዚቃ ብትሄድ ምንም የሚዋሽ ነገር የለም። የሰባዎቹ ሙዚቃ አሁን 30ና 20 ምናምን ዓመት የሞላቸው ልጆች የዛሬ 40 ዓመት የሌሉበትን ጊዜ፣ 50 ዓመት የሌሉበትን ዘፈን ነው እያነሱ የሚዘፍኑት። ለምን? ያልነበሩበትን ጊዜ። ስለዚህ ዘፈኖቻችን እንኳን ስትመለከት ምን ያህል ሰባዎች ውስጥ 50፣ 60፣ ሰባዎች የተሰሩት ሙዚቃ እዚህ ድረስ መጥቶ አሸንፈዋል የእኛን ዘመን፣ ምንም ጥያቄ የለውም። ስለዚህ ያ ጊዜ ያየህ እንደ ትዝታ ነው።
በጣም።
ወደውታል እና አዎ፣ በእኛ ጊዜ ደግሞ የተሻለ እየመጣ ነው።
ጨዋታው ምኑ።
ነገሩ ምንድን ነው? አንደኛ ቴክኖሎጂው ነው። ቴክኖሎጂው የሌላኛውን ዓለም easily በስልክ ታገኘዋለህ፣ YouTube ታገኘዋለህ፣ any ድረገጽ እንትን ላይ ታገኘዋለህ። ስለዚህ እነዚህ ብዙ እንትኖቹን ቀይሯቸዋል። ከአለባበስ ጀምሮ፣ ከ style ጀምሮ፣ ከዘፈን style ጀምሮ። ስለዚህ የራስህን ነገር እየጣልክ ነው የምትሄደው እና የእኛን ትንሽ ያ ፍቅር የነበረውን ከዛ የነበረውን የተሻለ ነው ወደኋላ ነው የምልህ። ስለዚህ ለዚህኛው ትውልድ ደግሞ ማጋባትና ማስተማር ያስፈልጋል።
አዎ፣ ሰው ሰው መሽተት አለባቸው።
በጣም።
አዎ፣ እንደው ካነሳን ሳናልፈው እንድንሄድ ብዬ ነው። ሁለት ነገር። የመጀመሪያው ይሄ በጣም ደስ ስላለኝ ነው። ካሮት ወደ ታች ብቅል ወደ ላይ እንኳን እንደሱ አይነት ምን ገጠመኝ መሰለህ? የቤተሰብ ልጅ ነው። የሩዝ ተክል ነው ስዕል አይተን የሩዝ ተክል አልኩት። ሩዝ ተክል ነው እንዲህ አለኝ። እኔ እኮ እንደ ሞኮሮኒ ምናምን እንደ ፓስታ ተሰርቶ ነው የሚመስለኝ አለኝ። እንደዚህ አሁን ልክ እንደዚህ ይሄ ነው እንደዚህ ይገጥማል።
ልክ ነህ።
ሌላኛው ነገር እንደው ስለ እርግብ ስላነሳህልኝ ነው። ከተጠያቂዎች ውስጥ ብዙ የእርግብ ያረባ የነበር አልገጠመኝም እስከዛሬ ከመጡልኝና ስም የምታስታውሰው ስም እስኪ የእርግብ ስም ታስታውሳለህ? ረመዲ ረመዲ። ጉትዬ የሚባል ጉትዬ
ጉትዬ አለ። አሁን ማት አይነት ነው ያሉት። በነገራችን ላይ እቺ አሁን ባለ ካልሲዋ ምናምን ሁሉ ነበረች። እቺ አሁን የምታማምር አዎ፣ እነሱ ሁሉ ነበሩኝ።
ባለ ካልሲዋ ታች ያለው።
Finally ግን ያው ብዙ interest ከሌላቸው አልጫናቸውም። አሁን ወንድ ልጅ ኳስ ነው በቃ። አዎ፣ እና አትከለከላቸው እና ሮናልዶን ምናምን ታሪክ ያለውን መኪና ምናምን እያንዳንዱን ነገር ነው የሚያውቁት።
አዎ በጣም።
አትጫንም። ምንድን ነው ቅድም እንዳልኩህ ዘመኑም ተቀይሯል። እኔ አሁን ለምሳሌ ያ ብቻ ካልሆነ አልልም። ለምን በእኛ አካባቢ በዘፈን style ስትል ለምሳሌ hip hop የሚል መጥቷል። ስለዚህ hip hop ን የሚወድ፣ hip hop የሚወድ ሌላ category ነው። Rock የሚወድ አለ፣ ሬጌ የሚወድ አለ። ስለዚህ አይ አማርኛ ሙዚቃ ወይ ደግሞ የአበሻ ሙዚቃ ብቻ መስማት አለባችሁ ምናምን ብለህ አትይዛቸው። ዘመኑ ያው ተቀይሯል። ግን ምንድን ነው ቅድም ያልኩ የራስህን ነገር ከፍ አድርገህ ነው እየጠበክ በመሄድ ነው እንጂ ይህን ያህል አልጫናቸውም። እና ያው እርግቡንም ተውኩት ልልህ ነው፣ ወደ እነሱ ዝንባሌ ነው የሚሄደው።
አዎ። እሺ፣ ደስ እያለ ነው ቆይታ ጥሩ ነው አይደለ?
Thank you.
ወላጆች ወልደህ እየው ይላሉ። ወልደህ እየው ምርቃት ነው እርግማን ነው?
በነገራችን ላይ ሁለቱንም ነው። እርግማን ሳይሆን ለምሳሌ እናቴ ትደውልና ጃኬት ደርበሃል እንትን ነው በቃ እና እስከ ትልቅ ይኸው እስካሁን አግብቼ ግባ በጊዜ እና ሁሌ እንትን ነው እንደ አንቺ ምናምን ስላት ወልደህ እየው ትለኛለች ማለት ነው። እና አሁን ልጆቼን የሆነ ነገር ስል ተዉ ተዉ እና አንዳንዴ አደጋም አለው የኛ በጣም ሲበዛ። ለምን ተው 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 እየተባልክ አድገህ ብዙ confidence እንዳይኖርህም የሚያደርጋል። እና ልጄ 4 ዓመት ሆኖ ነው እንደው ማረሰው እንዴ daddy እንዴ እኛ እኮ ብዙ ነገር እናውቃለን አለኝ። ደነገጥኩኝ እና ተው ልለው ስል ለምንድን ነው የምለው ማለት ጀመርኩኝ። ገባ ነጮች ትንሽ በዚህ ይበልጡናል።
ልጆቹን ለቀው ራሱ እየሄዱ ወዳዲ ሊወድቁ ሲሉ እኛ ምናምን ስንል ስትነካባቸው ሁሉ ይናደዳሉ። ስለዚህ ወልደ የው አንደኛ አንተን ለምን ምናምን ስትላቸው በንዴት ይመስላል እንጂ positive ነገር ነው ያለው በጣም። ማለት በተለይ የእናትነት ፍቅርን በሚገልጽ ቋንቋ ነው። ወልደየው በቃ እናት
ፍቅሬን ለምን እንዲህ እንዳልኩህ ስትወልድ ይገባሃል ነው።
ስትወልድ ይገባሃል።
ገዛ ገባህ፣ ስትወልድ ገባህ።
በጣም ገባኝ።
አይደለ?
በጣም ከባድ ነው።
አዎ፣ እነዚህ ጥያቄዎችን ጠይቅ የሚያነሳሳኝ ነገር በደንብ ልጅነት በደንብ እያነሳን ስለሆነ በልጅነታችን ሁሌ ከጎናችን አሉ እንደ መላእክት ወላጆቻችን። ስትወልድ እኔን ደግሞ የኛ እንደሱ ነው በቃ አይደለ? እኔን አይዞህ እንትን በል፣ ያን ያዝ፣ እንትን በል፣ እንዳይዝህ እሱ ነገር እንትን እሱ ጋር እንዳትጠጋ ምናምን ያደግ ነው። እና እናቴን አንድ ወዳጄ ምን አለኝ፣ ወላጆቼን በተለይ እናቴን ሳድግ አወኳት አለኝ።
በጣም።
ልጅ ሆኜ አላውቃትም ነበር አለኝ። ከዛ አለ እሱ ስሜት አንተ ጋር?
አዎ፣ በጣም ይገርም። አሁን ስለ እናቴ ሳወራ ብዙ ነገር አሁን ጠንካራ ያደረገኝ ነገር ምንድን ነው? ሳትሞት በፊት ነው ማለቅሰው የነበረው እንደው እንዳላጣት እያልኩ፣ አይገርምም? እና ግን እግዚአብሔር ይመስገን በምትፈልገው መንገድ እኔም በሰራችኝ መንገድ ነው ያለሁት። ከዛ በጣም ጠንካራ እንደሆን ነው ሁሌ የምትመክረኝ። Specially እዚህ ካዛንቺስ ጋርም ትንሽ ፎቅ እየሰራ ነው። መጨረስ አለብህ፣ መስራት አለብህ፣ ትችላለህ። ሶስት መስራት የምትችል ልጅ በቃ እንደዚህ ነው energy ዋ። እና አሁን አንዳንዴ ሳስበው ሞታ እንድጨክንና እንድሰራ ነው የሚያበረታታኝ። የማልቀስና የመውረድ ስሜት አይደለም። ልክ እንደሱ ሳደርግ እንዳለች ይሰማኛል። ገባ። ሌላው ደግሞ ትልቅ በጣም ኃይለኛ ናት እና ስለ ቀጥ አድርጋ ነው በቃ ያሳደገችን። አባቴ እንደ አጋጣሚ ታስሮ ነበረ። ኃይለሥላሴን family ነገሮች ስለነበሩ በደርግ ጊዜ ታስሮ ነበረ 8 ዓመት። ከዛ በኋላ ተፈቶ ወደ ንግድ ነው። ብዙ ጊዜም ስራ ላይ ነበረ የሚሆነው ይልማ ተገኝ። በጣም ደግሞ እሱ ደግሞ ሌላ ዓለም ዘናጭ ነው። በቀን ሁለት የሱፍ የሚለብስ በጣም famous የነበረ ምናምን ነው እና እሷ ደግሞ ጠንካራ ናት። በማልቀስ፣ በማዘን፣ በመቆርቆዝ አታስደስተው። ምክንያቱም ያ የሴጣን አሰራር ነው። ገባ? ያ negative ነው። ይሄኛው ሰው ተለይቶ አላማውን ስታሳካ፣ ገባ፣ ደስ የሚለውን ነገር ስታደርግ ነፍሳቸው ሲደሰት ሁሉ ይሰማሃል።
Yes፣ በጣም።
ይሄ ምንም ምስካሪነት አያስፈልግም። ሳይንቲስት አያስፈልገውም። Feel ማድረግ ብቻ ነው እና ይሄን ነገር እግዚአብሔር ረድቶኛል ነው የምልህ። እና የእናትን ነገር በብዙ ነገር ነው ማስቀመጠው። በነገራችን ላይ የአሁኑም አባት እናት እየሆነ ነው። ከምር ነው የምልህ። እኔ ትምህርት ቤት ነው ሲሄድ almost ብዙ አባቶች አሁን እያልኩ ያለሁትም ጥሩ ነገር ስለሆነ ነው። ለምሳሌ ድሮ ውሽማ ነበር አልነበረም? እንደ አይነቶቻችን
አዎ፣ ነበር እንጂ በደንብ ውሽማው ጋር ነው
ዘፈን አንዳንድ ቀንማ ይሻላል ውሽማ እየተባለ ዘፈነ።
የሚሉ ወላጆች አሉ።
የእኔ አያት ቡና ትጠጣ ነበር። አባቴ እናት ከእንትን ጋር ቀብር ላይም በደንብ አታለቅስም እንጂ እንደዚህ ነው እንዴ ተገኝ ይልማ ተገኝ እንዲህ ነው እያለች እና አረሳውም እንግዲህ። እና ይሄኛው ደግሞ አባትን እናደንቃለን። እውነቴን ነው የምልህ። የዚህኛው አባትነት ጊዜም ደግሞ ብዙ ነገር ተቀይሯል። እውነት ለመናገር ለልጆቹ የሚሰጠው ጊዜ፣ ትምህርት ቤት እኮ ስለምንገናኝ እኮ ነው። ብዙ ነን እኮ። እኔ ለምሳሌ በዚች ከወለድኩ ጀምሮ በ12 ዓመት ውስጥ አንድ ቀንም በሹፌር ሄደው አያውቁም። አንድ ቀንም በእንትንም ሄደው እንደውም በቃ እኔ ነኝ። ለምን ብዙ ጊዜ ሙዚቃ ላይ ስለምሰራ ይህችን ጊዜ እፈልጋቸዋለሁ። ሌሊትም አድሬ 12 ሰዓት ተኩል ተነስቼ አደርሳለሁ። እመልሳቸው ያው ብዙ ጊዜ ማየት እና ከልጆቼ ጋር ያለኝን እና ብዙ አባቶችም ልክ ቅድም ያልኩ የእናትነትን እንትን እንደሚያገኙት credit አሁንም ጥሩ ጊዜ እየመጣ ነው ልልህ ነው።
ብዙ ጊዜ።
ውሽማ የለም።
አንድ እንደው ዝም ብሎ ትልቅ ከኛ በእድሜ ትልቅ ያለ ሰው ነው። በፊት ላይ ብዙ ዘግይቶ ነው ያገባው እና አሁን ግን እንዴት ነው ተረጋጋ። ይሄ በደንብ በቃ አራዳ ምናምን የምትለው በድሮ እና አሁን ከዘገየ ካረጀ ነው ያገባው። እንደውም እናሾፍበታለን። እንደውም ሲመከር ምን ይባል ነበር አሉ፣ የቶሎ ከዚህ በኋላ ተው፣ ከዚህ በኋላ አግብተህ በኋላ አንተ እንግዲህ ሰው አርጅቶ ይሞታል አይደለ? ስትሞት የወለድከው ልጅ ለቅሶ ላይ አፉፋ እየነፋ ለቀስተኛው እንዳይረብሽ ምናምን ይባል ነበር። እና የምር አሁንም ጠንካራ ነው፣ ትልቅ ሰው ነው። ተረጋጋህ ግን አልኩት። ኑሮ ተወዷል አይተሃል። አሁን ግን ተረጋጋህ በደንብ አሁን የለም እንደው ትንሽ ምናምን cheat አታደርግም እንደዚህ ምናምን አልኩኝ ስል ወይ ሰለሞን ምን ሆነሃል? የቤቱም አላዳረስህ ብሎኛል። ኑሮ እንኳን ውጭ ሌላ ነገር እንትን ልል ኑሮ ሙልፊት አያደርግም። ጥሩ ነው ቢቻል እንደው ቢቻል ጨዋና ጥሩ መሆን እሷን ምንም ጥያቄ በሌለው ነው።
ጥያቄ የለውም።
ግን እንዳልከው ግድ ነው። አሁን ልጆቹም እኮ እሺ አይሉም እኮ አሁን አባት እናት ካልሆነ ልክ እንደ እናት ካልሆነ እናትን ካላገዘ ልጆቹም አሁን sensitive ናቸው በጣም።
በጣም በጣም ይገርም። ለምሳሌ አላውቅም እንግዲህ ብዙ ቤት ይመስለኛል። ለምሳሌ ቤቲ ናት ወይ እናታቸው እና time out ምናምን የምታደርጋቸው እኔን አይፈሩኝም፣ ቀጥቼም አላውቅም። ድሮ ግን አባትህን ስታየው ነው የምትደነግጠው፣ እንዴት እንደምንፈራ እንዴት እንደምትገረፍ። መገረፍ ቀርቷል። ጥሩ ነው። አንዳንዴ ጥሩም ጊዜ የሚያመጣውን እናደንቃለን። በመቀጥቀጥና በምናምንም ልታደርገው ምንም ነገር ልቀይር አትችልም። ጊዜውም ተቀይሯል። ደስ ይላል።
አዎ እንዴ ማን ነበር ስሙ እኮ ላይ ይሉ ነበር የድሮ አባቶች አንዳንዶቹ። ይሄኛው ልጅ ማን ነበር ስሙ አሉ። መልካም አባቶች እንዳሉ ጥሩ አባቶች እንዳሉ ሁሉ አውቀው ነው። አንዳንድ ጊዜ ደግሞ ምን ይባላል ያን ፍቅር የሚነፍኩት ስሞት እንዳይጎዳ ጠንካራ እንዲሆን ምናምን ብለው ነው ይባላል። እና እሱ አሁን ላርግ ብትልም ጊዜው አይፈቅድም።
ጊዜው አይፈቅድም።
ሚስቶቹም ደግሞ ያላቸው መብት መብት አይደለም እኮ አሁን።
አይ ከባድ ነው።
አዎ የጎረቤት አይን ውስጥም ትገባለህና ከሳሹ ብዙ ነው። አሁን ወግ ነው ጨዋታ ነው የምንጫወተው። ተመልካቾቼ እጅግ በጣም አድርጌ እወዳችኋለሁ፣ አከብራችኋለሁ። ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ሰው ጋር ስራዎቻቸው የደረሱ፣ ሰው ጋር ኑሯቸው፣ ሰው ጋር ህይወታቸው የደረሱ ሰዎች ደግሞ ሌላ ማንነት አላቸው። ያልተወሩ ወይ ደግሞ ተወርተው በደንብ ያልተወሩ እነሱ ነገሮች ከአማንዬ ጋር እያወራን ነው። አማኑኤል ይልማ እጅግ በጣም የማከብረውና የምወደው የኪነ ጥበብ ባለሙያ ነው። የሙዚቃ ባለሙያ ብቻ አልልም፣ ከኔ አይጠበቅም እሱ። ለምን ሌላ ስራዎቹን እኔ ሙያ ላይ ጭምር ፊልም ምናምን እነሱ ሁላ እናነሳለን። አሁን ወደ የተሸጋገርኩኝ እንግዲህ ልጅነትን በደንብ አወራን። አማን እንደውም እየቀደመ ምን ጉድ እያደረገኝ ነው። በደንብ ዝግጅት ብዬ የመጣሁባቸውን ጥያቄዎች አብሮ እያወራቸው ደስ ይላል እና በደንብ እንደ story ተራኪ እንደ ታሪክ ተራኪ ነው በደንብ እያወጋን ያለው። እና እንግዲህ ልጅ ሆነ ሙዚቀኛ መሆን ትፈልግ ነበር ወይ ምናምን እነሱን እንዳልጠይቀው ድንገት እንደሆነ ቅድም ነግሮናል። አሁን ትምህርት ቤቶች ጋር እንለፍ። Elementary የተማርክ high school ዝም ብለህ ጨረፍ ጨረፍ አድርገናቸዋል በደንብ እንድናወራቸው። High school የነበረ የትምህርት ዘመን እነሱን ነገሮች ስለ ወዳጆችህ፣ ስለ መምህራኖች እነሱን አውራኝ። ወደዛ ከማለፌ በፊት ሀሁ ተምሬያለሁ ብለኸኛል። ሀሁ ስንማር ፊደል ላይ በጣም የሚዘወተር ስም ነበረ። ምን የምንማርባት የሆነች ፊደል አለች፣ ነጭ በሰማያዊ ቀለም ካስታወስከው።
የኔ በጥቁር ነው።
በጥቁር ነበር ያንተ?
በጥቁር ነው፣ ፈዘዝ ባለ ጥቁር።
አዎ። አይ
ሰማያዊው ትንሽ አንተ ወደዚህ
ሰማያዊ ወይ ቀለም በዝቶበት ወይ ምናምን ነው እንጂ የሆነ ሰማያዊ ሰማያዊም ጥቁርም አለ።
አለ ሁለቱም አለ።
አዎ። እና አረ ወደዚህ አይደለሁም እኔ።
ወንበር ላይ ነው ድንጋይ ላይ ወንበር ላይ ነው ድንጋይ ላይ ነው የተቀመጥከው?
አርባ አለፍን አልክ እኮ። አይ ቄስ ትምህርት ቤት።
እኔ አንድ ዱካ አለች፣ እሱን ይዘህ አልሄድክም?
ቄስ ትምህርት ቤት ደግሞ ወንበር ማን ይሰጥሃል?
እፍ ብለህ ነው።
እሳቸው ብቻ የኔታ ይባላሉ። የኔ መምህር አይነ ስውር ናቸው።
የኛም አንድ እኮ ነው።
በጣም ጎበዝ ነበሩና እና እሳቸውን አይነ ስውር ብሎ ምንም ይከብደኛልና በድምጻችን ይሁን በእንቅስቃሴያችን በምን እንደሚለዩ አላውቅም። አንተ ሰሎሞን ታይተሃል ዋ ይሉሃል ማለት ብለህ አውርተሃል።
አዎ ይለያሉ በድምፅ።
በጣም እና ይሄ ስትገድፍ ምናምን ፊደል እንትን ስትል በደንብ ነው ያውላ ሰው እየተንጫጫ ያው ሀ ሀ ሂ ሃ ምናምን እያልክ የሆነ ሰው እንትን ሲል በቃ።
ግን እፈራዋለሁ ግን ያን ጊዜ። አዎ እኔ እፈራዋለሁ ማለት ሲሄድ ትዝ ይለኛል፣ ሳለቅስ ትዝ ይለኛል።
መሄድ ፈርተህ።
ይቅርታ። አዎ ግን አሁን ቢቀን በቀደም ስንከራከር ዋ የሚል የለም የሚል ቃላት ስናወራ ፊደል አወጣን ማለት ነው። 2 ቀን አይሞላውም በእውነት ራሷ ሿ ቋ ራሷ ሿ ቋ ባቷ ቿ አሁን ኗ ነው እንጂ ዋ የለም።
ኗ ኟ።
ኗ ምናምን እያለ ጧ ቋ ጯ ኗ ምናምን ቋ ፏ ምናምን እያለ የሚሄደው እና አንዳንዴ ይገርምሃል እሱ ላይ ሌላ ደግሞ ጓም ጓ ምናምን የሚሉ አሉ።
ኗ ኟ ዷ ጧ ጯ ፏ ጿ ምናምን ነው።
እነዛ ልክ የግዕዝና በትግረኛ አይነት እንትን ያላቸው Wow ቆ ምናምን እና አንዳንድ ይህን ስትመለከት sound ነው።
ጎ ቆ ዶ አዎ።
ሁለተኛ ብዙ ሚስጥር አለው። የኛ የኢትዮጵያ ትልቁ ታሪክ ያለበት ነገር ነው። ስለዚህ መሄዴ በጣም ልክ ነበረ። መማር በጣም ያስፈልጋል። እነዚህ ዛሬ እንደምታያቸው text ላይ ምናምን ላይ ሁሉ በምን አይነት መንገድ ቀርበው ተሆነ ሌላው ዓለም ጀርመንም ሩሲያም አላቅም ቅርብ ጊዜ ይህንን ትምህርት እየተማሩት ነው።
በጣም።
በጣም ግን በቃ አንድ ትዝታ ነው። ከዛ በኋላ ትንሽ modern እንግዲህ ትንሽ ላነጅብ ነው። በኢትዮጵያ ለመጀመሪያ ጊዜ ሰርቪስ ተብሎ አድቬንቲስት እኮ ነው። በቃ እውነቴን ነው የምልህ፣ በቃ በጣም ረዥም እና ሰማያዊ ባስ ምናምን process ኡ እንትን ሊገባ ነው ምናምን ጅቡቲ ያኔ መኪና ምናምን ገባ የለም፣ በቃ plane በለው እና የመጀመሪያ ባስ ነው።
ሰርቪስ ነበራችሁ?
አዎ፣ ዩኒፎርማችን ደግሞ ልክ የአየር መንገድ አይነት ዩኒፎርም ነው። አረንጓዴ ነው፣ በነጭ ሸሚዝ ነው። በተረፈ ላይ እንደ ቀላል መሰለ እንደ
በደንብ አናፋ። እኔ ዩኒፎርም የጀመርኩትኝ መቼ እንደሆነ ብታውቅ?
በቃ ከዜሮ ክፍል ጀምሮ ነው። ከዛ ግን ደስ ይልሃል፣ እድገት ደስ ይልሃል፣ class ደስ ይላል። ሁለተኛ ደግሞ እድለኝነት ምንድነው? በቃ ፒያኖ አለ፣ teacher ውዲቱ ይባላሉ። Chapel ሮብ ሮብ ነው፣ አረሳውም። በቃ እሱ ሰዓት ደስ ይላል። መዝሙር ነው፣ ትዘምራለህ። እንደገና ቲያትር ትሰራለህ፣ ፊልም ትሰራለህ። ማለት ይሄ የገናን እንትኖችን ታቀርባለህ። በተለያየ በዓላት ሲመጡ እንትን ትሰራለህ እና ይሄ ቅድም ያልኩ ለልጆች የምታስተላልፈው ተው እንዴ። አንዱ ጓደኛችን ምን አለኝ መሰለ፣ አይ እኛ እኮ የሁለት ዘመን ባሪያዎች ነን አለኝ። እንዴት አልኩት። እኛ ሰው ፊት እንዳትቀርቡ፣ አዋቂ ፊት ቴሌቪዥኑ እንደ አንድ ቤተሰብ አካል ልብስ ለብሶ እንዲህ ለማስከፈት ከዛ ተቀጥቅጠን ጉልበት እየሳመን አድገናል። አሁን ልጅ መቅጣት የለም ምን የለ አለ። አሁን ስለዚህ እኛ ሁለት ቦታ እንትን ያሳለፍንን፣ ስለዚህ ያኛውን አንተ የሄድክባቸውን መንገዶች፣ ከዚህ በፊት የነበሩ መንገዶች ወደ ልጆችህ እንትን አታደርገውም እና ትልቅ ለውጥ የነበረበት፣ እኔም ቤተሰቦች የማመሰግናቸው ትልቁ መንገድ ምንድን ነው? መንፈሳዊ አካባቢ ነው የመሩኝ እና መጽሐፍ ቅዱስም ይላል አይደለ? ልጅህን አዎ በቤት ይምራው፣ ባደገ ጊዜ ከዛ ፈቀቅ አይልም፣ ፈሪሃ እግዚአብሔር እንዲኖር ያደርጋል። እና ትልቁ ነገር በዛ ውስጥ ነው ያሳደጉኝ። አድቬንቲስት በዚህ በጣም ብዙ ተማሪዎችንም አገኛለሁ በተወሰነ መንገድ እና እግዚአብሔር ይመስገን በዚህ መንገድ አመጣ። ከዛ ቅድስት ሥላሴ ትምህርት ቤት ነው የገባሁት። መንፈሳዊ በመንፈሳዊ ብቻ ነው እና ስላሴ በጣም የምወደው ትምህርት ቤት እና ደግሞ እዛም ደግሞ ዩኒፎርማችን ቀይ ነው። በጣም መንፈሳዊ እንትናቸው በጣም የጠነከረ ነው። ስላሴ ተማርኩኝ። ከዛ ወደ ሚኒሊክ high school ሄድኩኝ። ትንሽ ፍንዳታም ጊዜዎች ምናምኖች ይኖራሉ። እናቴ ባንክ ነው የምትሰራው። እንደ አጋጣሚ ከወርቅሞ ባንክ ልጅ ሆነን ያደግነው በቃ እዛ እየሄድን እዛ ነበረች። ከዛ ግን ስላሴ መጣች እሷ ፊት ለፊት ከ4 ኪሎ ከሚኒሊክ ፊት ለፊት በቃ መስሪያ ቤቷ ባንክ።
ቤት መስሪያ ቤቷ።
ስለዚህ ወጥታ እኛን ነው የምታየው። አስፋልት ተሻግረ እዛ ነው። ስለዚህ የወጣትነትን የመጨሻ መፈንጃውን ጊዜ ብዙ አልቻልኩም። ኃይለኛም ናት።
እዛው ነቻ።
እዛው ናት። አርፍደ መምጣት ያሬድ አርፍጄ መምጣት አልችልም። እና አዎ፣ እህቴም አዲስ አበባ ዩኒቨርሲቲም ከገባች በኋላ ምናምን በጭራሽ እና በዚህ መንገድ ነው የመጣ ነው።
ወጣ ወደ ቤት።
ከዛ በኋላ ይኸውልህ ሁልጊዜ ከ17 ዓመት 18 ዓመት ነው አስቸጋሪው፣ ከ16 ዓመት ጀምሮ አሁንም ከወለድኩ በኋላ ብዙ ጊዜ ማስበው ነው እና ወደምወደው ነገር ውስጥ ገባሁ። ልክ keyboard ኡ ጋር ያኔ ስትከፍልልኝና keyboard ስማር በቃ ምንም ነገር አይታየኝ። ከዛ ተቀባብዬ ወደ ያሬድ ነው የገባሁት። ያሬድም በጣም መልካም ጊዜ ነበረኝ። መስፍን አባተ የሚባል major minor አስተማሪ ነው። ብዙ ጊዜ አነሳዋለሁ። ከዛ በኋላ ያለ ሙዚቃ ህይወቴን በያሬድ ውስጥ እና አክሊሉ ዘውዴ ያሉ፣ እዝራ አባተ አሉ። በቃ ምን ልበልህ ብዙ አስተማሪዎች አስተምረውኛል። እነ ግርማ ይፍራሸዋ እነሱ በዛ እና አምሳለ ፍሎትም ቢሆኑ እና አለም ምናምን በዛ ጊዜ ያሬድ ሙዚቃ ትምህርት ቤት ውስጥ እንደ family ሆነው ይዘውናል። ቀላል አይደለም።
በጣም።
ሙዚቃ ብቻ አይደለም። በጣም ስርዓት ነበረን፣ ዲሲፕሊን ነበረን። ለምሳሌ አምስተኛ አራተኛ ዓመት ላይ፣ በዛ ጊዜ 5 ዓመት አልነበረም። እኔና ሚኪ ምናልባት ዜማ ላስታስ ላይ ካወቀው ሳክስፎኒስቱ እኛ ባንድ ውስጥም አለ እና ሰርግ ስናጠና አየን። እኔ በጣም active ነበርኩ። Third year class ውስጥ መጣም ፎክለር አስተማሪ ነው፣ እጥላችኋለሁ ብሎ ሄደ። እኔ ውሸቱን የመሰለኝ ዝራ አንድ ዓመት አስደገመን።
አንድ ዓመት።
አንድ ዓመት አስደገመን። ለምን? የ classical ትምህርት ቤት ነው። ስለዚህ ማለት ይህን ያህል ነው የምልህ እና እንደ family ነው መታያቸው። እነዚህም ሁሉ እኔ እንደሱ ነው እኛ ላይ ሰርተዋል ልልህ ነው። እና ያሬድ ሙዚቃ ትምህርት ቤት በዚህ መንገድ፣ በነገራችን ላይ እዚህ ጋር አንድ ጨዋታ ላጫውት።
በደንብ አጫውት።
ምናልባት ኤልያስ መልካን፣ ዳግማዊ አሊ፣ ሚካኤል፣ እነ ቢኒያም በድሩ አሁን ሸራተን እነ እንትና ጋር ሲሰሩ፣ አስቴር አወቀ ያኔ ባንዶች የነበሩ በዛ ጊዜ ሁናንተ ሙሉ እነዚህ በጣም ጎበዝ ሙዚቀኞች ናቸው። በዛ ጊዜ እኔ ሰርግ አሰራቸው ነበር ጀምሬ።
Okay፣ አንተ ያሬድ እየተማርክ ማለት?
እየተማርኩ active ነኝ በጣም። 50 ብር ነው የምከፍላቸው። ስማ፣ የድሮ ጊዜ ይመስላል አይደል? Stipend 15 ብር ነው በወር የሚሰጠን፣ ያሬድ ሙዚቃ ትምህርት ቤት የሚሰጠን። በጣም ጠብቄ ጠንቃቃ ነኝ። በቃ እና ሁናንተ more ቢያወራቸው ሌሎቹ ቢያወሩት ደስ ይለኛል። እና ከዛ ደግሞ መቼ መሰለ ገንዘቡ እንዳይጠፉ የምሰጣቸው? ለምሳሌ ሰርጉን መስከረም ይዤ ታህሳስ ከያዝኩት፣ ታህሳስ 29 ቅዳሜ ከሆነ፣ ታህሳስ መስከረም ነው ያዝኩት አይደለ? ጸጥ ብዬ ታህሳስ 28 ነው የምሰጣቸው አርብ ቀን እንዳያጠፉት። እና በጣም ብዙ ሰርግ ነው የሚይዘው በዛ ጊዜ፣ ሶስት አራት ነው ተከፋፍለን ነው የምንሰራው። ከዛ ግን በጣም ጎበዝ ሙዚቀኛ ናቸው እነ ኤልያስ። ለምን church ውስጥ ነው፣ መሳሪያም ቅርባቸው ነው፣ አብረው ነው ያደጉት እና እሱ ነው ቀድሞ የወጣው ወደ መዲና ባንድ የጀመረው። ከዛ በኋላ ሁላችንም፣ ከዛ በኋላ ዜማ ላስታስ ሲገቡ በኋላ መልሰው ቀጠሩ። ቀድሞ ጎበዝ ሙዚቀኞች ናቸው።
ከፋያቸውን ቀጠሩት።
ቀጠሩ። አዎ። እና ያሬድ ደስ የሚል ጊዜ ነበረ።
ሚኒሊክ ላይ ሚኒሊክ እንግዲህ በርካታ ታዋቂ ሰዎችን ካወጣ ትምህርት ቤት አንዱ ነው።
አንዱ ነው።
አንተ በነበርክበት ሰዓት እዚህ ሙያ ውስጥ የተሳተፉ ታዋቂ ሰዎች እነማን ነበሩ? የምታስታውሳቸው አሉ? ያንተ ወቅት ላይ?
አዎ።
አሁን እኔ ተስፋዬ ገብረሃና እዛ እንደተማረ አውቃለሁ።
በነገራችን ላይ ተስፋዬ ታዬ ጋር ትሩፋት ጋር እንደቀረብን ታውቃለህ? አሁን ትዝ አለኝ። ትሩፋትን ታስታውሳታለህ?
ያው የአበበ ተስፋዬ ፕሮግራም።
አዎ፣ ከተስፋዬ ታዬ ጋር ቀርበናል እና
ልጆች ሆናችሁ ማለት ነው።
ያው በቃ በስመ አብ አሁን ዘፈነን በቃ ዘፈነ እሱ፣ እኔም እንትን ይዤ keyboard ይዤ።
ዘፈናችሁ ምንድን ነው? Keyboard ይዘህ?
አዎ፣ የኤፍሬም ታምሩ ትዝ ይለኛል።
ስንት አስራ ቤት ነበራችሁ?
አዎ፣ አስራ ቤት ነው የምንሆነው። ምክንያቱም ዘጠነኛ ክፍል አካባቢ።
አዎ፣ አስራ ቤት ነበራችሁ።
ከስላሴ ወደ ሚኒሊክ እንደገባው ዘጠነኛ።
እኔ የማውቀው ተስፋዬ ታዬን high school የክበባት ነበሩ እና ድራማ ልናቀርብ ስንሄድ ውድድር ነበረ እና የሚኒሊክ ትምህርት ቤት፣ የቦሌ ትምህርት ቤት ምናምን መጥቶ ማለት ነው። እና ተስፋዬ ታዬ መድረክ ሲመራ ነው ያየሁት። እሱን ልጅ ሲዘፍን አየሁት በኋላ እና መድረክ ይመራ ነበር፣ ኮሜዲ ምናምን ያቀርብ ነበር።
በጣም በጣም active ነው። እንደውም ብዙ ነገሮች መስራት የሚችል አቅም ያለው ልጅ ነው። አሁንም በጣም ጎበዝ ነው። ብዙ አይነት ብሔር ብሔረሰቦችን ቋንቋዎችን እና ሽማግሌ ሆኖ ሲሰራ ነው ሁሉ ትዝ ይለኛል። ትዝ ይላል።
አሁን ተወው እርግፍ አድርጎ ይሄኛው።
አዎ።
ከተስፋዬ ታዬ ጋር የነበረው እንደው ብናገኘው እሞክራለሁ።
እ?
ብናገኘው ደስ ይለኝ ነበር።
በስመ አብ መንግስቴ ብናገኘው ደስ ይለኛል።
በጣም ቀጭን ነበርክ እርግጠኛ።
ውይ፣ እኔ ቀጭነት ትቀልዳለህ እንዴ? መስፍን ብሏል ፔንዶለም ፊልም ላይ ወደዚህ ነው ወደዛ ነው የምትመጣው እንዳለ እኔም በጣም ነው ማስቀው የነበረው። አሁን ዜማ ላስታስ ባንድ ላይ ስመለከተው የለንም እኮ በዛ ላይ ተጎድተናል። በቃ ጥናት ነው ምናምን ነው።
አዎ፣ ረጅም ጊዜ ነው የምትሰጠው። ረሃብ አታውቅም።
ሙዚቃ ዋጋ ያስከፍላል በጣም እና በዛ መንገድ ነው። ከዛ በኋላ ነው እንግዲህ ይኸው ቄስ ትምህርት ቤት ሄድኩልህ፣ elementary ሄድን፣ አድቬንቲስት፣ ስላሴ፣ ሚኒሊክ፣ ያሬድ። ከዛ በኋላ ግን በጣም የሚገርምህ ነገር ልንገርህ፣ የኢትዮጵያን ኢንዱስትሪው እንዴት ስቱዲዮ እንዴት እንደተጀመረ ልነግርህ ነው። በአጠቃላይ ኢትዮጵያ ትልቁን credit የምሰጣቸው እነ ፖል እነ ክርስቲያን ግርማ ፕሮቴስታንት ያለው አካባቢ Cubase የሚባለው ነገር ተጀመረ። ከዛ የመጀመሪያው ኤልያስ መልካ እነሱ ጋር ሄዶ የቴዲ አፍሮ ዘፈን ተሰራ ማለት ነው። ገባህ አይደል?
አዎ፣ በ Cubase ቴክኖሎጂ።
አዎ፣ አብረን ነው ከዜማ ላስታስ እየሄድን ትዝ ይለኛል ሲሰራው ምናምን እና እኛ ዜማ ላስታስ ባንድ ውስጥ keyboardist ስለነበርኩኝ እሱ arrange ያደርግ ነበረ። ያስቅህ አላውቅም። እኔ በዛ ጊዜ የተከፈለውም ያው ትንሽ ብር ነው እንትኑና ግን ፍጋቱ ትዝ ይለኛል እየሄደ ክርስቲያን ጋር እየሄድን። ከዛ በኋላ ግን የሚገርምህ ኤልያስ ወጣ።
የነጎሳዬ አልበም ቻው ቻው ምናምን መሰራ ጀመረ። ከዛ በፊት ግን አበጋዝ አለ፣ ውጭ ነበር የሚሰራው አሜሪካ፣ በኋላ ነው ወደዚህ የገባው። ብዙ አልበሞችን ቴዲ ማክና አበጋዝ ሰርተዋል። ከዛ በኋላ ግን ኤልያስ ሲወጣ እኛም እሱን እያየን ከዛ ዳግማዊ ኃይሌ፣ ዳዊት ጥላሁን፣ እኔ ሁናንተ እያለ አሁን ይሄ ሁሉ ስቱዲዮ በኢትዮጵያ ውስጥ ተጀመረ። Cubase በእኛ ዘመን ነው የተጀመረው ልልህ ነው። እና በአጭር ጊዜ ውስጥ የኢትዮጵያ ሙዚቃ ኢንዱስትሪ ደግሞ ሌላ አቅጣጫ የያዘ እና step ኡ ይኸውልህ ልክ እንደዚህ ነው።
ሌላ አዎ፣ Cubase የአንድ ቴክኖሎጂ ነው አይደለ? የሶፍትዌር ነው።
Adobe እንደምንለው ፊልም የሚሰራበት፣ ይሄኛው ደግሞ Cubase ነው። ማታ Logic ምናምን ብዙ አለው፣ ብዙ አይነት አለ። ግን ያው የተጀመረው በ Cubase ነው።
ምን አይነት ልጅ ነበርክ? እንደው ከነመኖርህ የምትረሳ ነበርክ ትምህርት ቤት ውስጥ ወይስ ረባሽ?
ካላስታወሱኝ ሁሉ በጣም እንትን ነው። ሁለታችን እህቴ፣ ከዛ ደግሞ ጉረኛ ነኝ። እዛ ሄጄ ደግሞ የሚያስደስት እኮ በቃ እና ሰውነት ይሏታል። እናም ጓደኞቼ ስብስብ ብለው እንግዲህ እነ ሚካኤል ይኖራሉ፣ እነ ነገርኩህ፣ እነ ሚካኤል ታምርም ይኖራሉ። ስብስብ ብለው ሄደው ጠዋት ተነስቼ በሰርቪስ እኮ ነው የምንሄደው። አይ father እኮ አባቴ በእንትን ሊያመጣን ነበር፣ ፈረስ፣ ሰባት ፈረስ አለን ይሏሉ። በፈረስ ሊያመጣን ብሎ ገና ሳይጨርሱ እሷ ጋር ሄደዋል። ሰውነት ፈረስ አላችሁ ስላት ምናምን እሷ እና ቤት ሁሌ እንደ አንተ ልጅ በቃ ምናምን እና ምን እንደሚያስደስተኝ አላውቅም። ግን የሚገርመኝ ነገር በጣም active ነበርኩኝ። እሷ ደግሞ በጣም calm ናት፣ በጣም ቆንጆ ናት። በቃ እና ከዛ ደግሞ የሚገርምህ አንድ ጊዜ አንተና በራ ይባላል፣ አየር መንገድ ነው የምትሰራው፣ ሆስተስ ናት እናቱ። እና ምሳውን ሲከፍተው ይሄ ዳቦ የአየር መንገድ አልረሳውም እና በቃ እንደ ጨጨብሳ አይነት ሆኖ በሆነ የተሰራ ነው። ክፍሉን አወደው በቃ አልረሳውም።
ሽቶ ደስ የሚል።
በቃ ምሳ ሰዓት ላይ ያው ከአንተ ጋር እረፍት በልተን የኔን ደግሞ ምሳ ሰዓት እንብላ አልኩት። ከዛ በላን ማለት ነው። ከዛ ምሳ ሰዓት ከሱ ጋር በቃ እየበላን ከእህቴ ጋር እኮ ነው የምበላው፣ ሁሌ የምበላው።
Okay፣ ተወካት እሷን።
ምን አይነት እንዴት ብረሳት ነው። ከዛ በኋላ simple 500 ተማሪ ነው በአጠቃላይ ትምህርት ቤት ውስጥ በአጠቃላይ።
ታናሽ ጨካኝ ነው። ታናሽ ጨካኝ ይላል እኮ። ታናሽ ጨካኝ ነበር።
በቃ ተያይዤ ቢሮ ምናምን ከዛ የአስተማሪ ምሳ በላች እና ሁሌ እንደዚህ አይነት ነገሮች ቤት ይመጣል። ቅድም እንደነገርኩ ጸባኤ ናት እሷ እና እኔ ደግሞ በቃ ሁሉም እታያለሁ፣ ምን እላለሁ፣ አንደኛው ክፍል ምናምን ያኔ ሁለተኛ ሶስተኛ ክፍል ሆኜ ስድስተኛ ክፍልን በቃ normal ነው። በነገራችን ላይ አሁንም ሀፒ ነው ልጄ፣ ስሙ ሀፒ ነው የምለው፣ ባርኮት አማኑኤል ማለት ነው። አሁን ከላይኛው ክፍል አምጥቼው hi ምናምን ስድስተኛ ክፍል አምስተኛ የት ነው የምታውቃቸው እለዋለሁ። አንድ አይነት confidence ኡ ያደገውም የቤቲ ባለቤቴ አንድ አይነት ነው።
የአባቱ ልጅ የሚባለው።
የቤቲ ማለት የባለቤቴ እናት እንዳጋጣሚ በእኔ ልጆች እኩያ ነው። ስንጋባ የመንታዎች ወልዳለች። በአንድ ዓመት ምናምን በ2 ዓመት የሚበላለጡ ናቸው። ስለዚህ እሱ ከአክስቶቹም ቢሆኑ ከፍ ከፍ ካሉ እኩዮቹ ነው። ኤፍራታም ታላቁ ጋር ነው ያደገው እና በጣም በስሎ ነው አንደኛ የጠቀመው። ግን ቅድም እንዳልኩህ አካሄዱ ምናምኑም እላይ ያሉትን ነው። አይ በጣም ነው የሚያሳዝነኝ ይሄ ምን ሆንክ ምናምን ይለዋል። High school ጋር የሆነ እኮ የታወቅከው እለዋለሁ። እና በዚህ አይነት አዎ።
ራሱ አማኑኤል ነው የመጣው።
ሁለተኛ ጠቅሞኛል። እናቴም ኃይለኛም ብትሆን ትንሽ እንትን በጣም attachment ኣችን በጣም የተለየ ነው። ስለዚህ ብዙ chance ኦችንም ትፈቅድልኝ ነበረ። ማለት ቁንጥጫው እንዳለ ይሄ ሁሉ በቃ በጣም ነው ተቆንጥጠን ያደግነው ተገርፈን ማለት ግን ታግዘኝ ነበረ። በቃ ይሄ confidence እንዲወጣ አግዛኛለች።
አዎ፣ እንትኑ እኮ ጫናው ምናምንም እኮ በቃ ግፋ ቢል ዱላ ነው ምናምን የምትል ያደርጋል እኮ፣ ደፋር እንድትሆን ያደርጋል። ተፈጥሮው እንዳለ ሆኖ ይሄ መካከለኛ ጎበዝ ወይስ ብዙም ትምህርት ላይ?
በፊት ጎበዝ ተማሪ ነበርኩ። በጣም ይገርምሃል። ለምሳሌ እህቴ በነገራችን ላይ ሶስት እዚህ ያለች እኔ graduate ሳደርግ ከያሬድ እኩል ነው። እሷም አዲስ አበባ ዩኒቨርሲቲ management ነው። ከዛ ሌላ 4 ኪሎ ወስዳለች፣ ውጭ ወስዳለች፣ ብዙ ትምህርት ወስዳለች። አንድ ጊዜ ሙጋቤ ሸልሟት ከአፍሪካ፣ ቦትስዋና ነው የምትኖረው፣ ላኩልኝ ማለት ነው። በአፍሪካ ውስጥ ሁለት ተማሪዎች ናቸው በዚህ የተመረቁት ሲል አንዱ ጓደኛዬ እንዴ ታዲያ አንተም ጋር ስራ ስለቀዘቀዘ ሴፉ ላይ ቀርበህ እህቴ በአፍሪካ እና በዛ ጊዜ ሚኒስትሪ 96 መሰለኝ የመጣችው፣ እኔ 97 ነው ያመጣሁት ስድስተኛ። እንደገና ስምንተኛ 98 ነው ያመጣሁት። እሷ እኮ ዝቅ ትላለች። ቻንሰኛ ነኝ እኔም ቅድም እንዳልኩ ጎበዝ ተማሪ ናት እሷ በጣም፣ እኔ መካከለኛ ነኝ። ማለት በፊት በጣም አሪፍ ተማሪ ነበርኩኝ። ልክ ከ high school በኋላ ነው። ለምን ቅድም ያልኩህ ሁሌ የዚህ interest ወዳለ ወይ ወደ ኳሱ ወይ ወደ ስዕሉ ወደ ሌላ ስትሳብ ምንም ጥያቄ የለውም። እዚህ ጋ ያለ ትምህርትን በአጠቃላይ ብዙ ነገሮችን ነው የምታጣው። እንኳን እሱን አይደለም ሌላም ሌላም ነገሮችን focus የምታደርገው የምትወድበት ሙያ ላይ ነው። ወይ ፊልም ሙያተኛ ከሆንክ ወይ ቲያትር ውስጥ ከገባ እንትን ውስጥ ከገባ ሙሉ ለሙሉ ትሰጣለህ። እና ከዛ በኋላ ቀነስኩኝ። መካከለኛ በሚለው ይያዝልኝ።
መካከለኛ በሚለው ይያዝ። ቅድም ስናወራ ድንገት ነው እንግዲህ ይሄ ሙዚቃው ነገር የማረከ በአንዲት ክራር በምናሴ በሚባል ሰው እና ምናሴ ትልቅ ነገር ነው የሰራኸው በነገራችን ላይ።
በአንዲት ክራር።
እና ግን ትምህርት ቤት ደግሞ የሙዚቃ ክፍለ ጊዜ ነበረ እኮ፣ የሙዚቃ ትምህርት ነበረ። እንደው ሳታውቀው እሱ ክፍለ ጊዜ ላይ active ነበርክ? እንደው ሙዚቃ እንደምትወድ ሳታውቀው ወይስ ምንም አይመስልም ነበር?
እሱ ጋር ሌላ ሚስጥር ብነግርህ በጣም አደገኛ ድምፅ ነበር።
ያንተ?
መዓት choir ሆነን እንደ እንትን ነው የሚሰማው የኔ ድምፅ። እና የሆነ ጊዜ ተዘጋ ተዘጋ።
በእውነት?
እውነት። እና አሁን ዜማ ለምሳሌ ስሰጥ ያስቀኛል፣ አልወደውም ድምፄ።
ለምንድን ምን ሆነ? በረዶ ይሄ ጀላት የሚባለው ትመጥ ነበር እንዴ?
አዎ፣ ውስኪ በበረዶ ነው ያለው። ያኔ እውነት ጀላቲ ምናምን፣ ግን እሱ ሳይሆን እኔ ይመስለኛል ይሄ ከ13 ዓመት 14 15 ዓመት ላይ ወደ ላይ ስትሄድ የጉርምስና ድምፄ ትዝ ይለኛል ሲዘጋ።
ያኔ እኮ ምንድን ነው ድንገት የዘጋው?
እሱን ታስታውሳለህ? በቃ አዎ፣ እንደዛ ሆኖ በቃ የቀረ ይመስለኛል።
የሆነ ድንገት ስንቅር የሚለው የሆነ ወሬ እያወራ አዎ፣ ጥሩ ደህና እያወራህ ወይ ቀጭን ወይ ወፍራም ድምፅ ይመጣል።
አዎ፣ ደስ ሲል አገላለጽ ወይ ቀጭን ወይ ወፍራም፣ እውነትን ነው። Control ማለት
የአሁን ጎረምሶች ጋርም አለ ይመስለኛል፣ ተፈጥሮ ነው።
ኧረ እሱም ነገር ሳይቀር አይቀርም። አሁን እኔ ምንም ሰምቼ አላውቅም። እኔ ይኸኛውን ጊዜ ስማ፣ ይህን ጊዜ ይቅርታ አድርግልኝና ጠምጄው አይደለም። እንደውም ብዙ interview ዎች ድሮም ሳደርግ ምናምን አንደኛ ጋሽ ባህሩ ቀኝን በጣም ወዳቸዋለሁ። ከዛ የድሮቹን
ይርጋ ዱባለ ምናምን።
አዎ፣ እነሱ ለምሳሌ እሱ ጎንደር እንትን ላይ ያለ እና አስናቀች ወርቁ፣ አሰፋ አባተ በጣም ብዙ ዘፈኖችን ይዘው የመጡ። ከዛ እንደ ጥላሁን ገሰሰ ምናምንና አንድ ያው ታዋቂ ዘፋኝ ደወለልኝ። ወይ ስለው ምንድን ነው እኛ እንደዚህ አታደንቅም? የሞተ የሞተ ዝም ብለህ እዛ የምታደንቀው? እና እኔ ይህን ዘመን ጠልቼው አይደለም፣ ግን ወደድክም ጠላህም ይገዛሃል።
ያለ ነው።
ቅድም እንዳልኩ አልፎ አሸንፎን መጣ። ደራሲዎቻቸው፣ ሁለተኛ መልእክቶቻቸውን ተመልከት።
በጣም።
በጣም ለምሳሌ ልቤን ጅብ በበላው ባወጣው አጥንቱን ተጣልቶ መታረቅ አይሆን እንደ ጥንቱ ይላሉ ጋሽ ባህሩ ቀኝ። ልብ አጥንት የለውም። ልቤን ጅብ በበላው ባወጣው አጥንቱን ተጣልቶ መታረቅ ቁርሾ የሚባል ነገር አሁን ይሄ ትውልድ ያውቃል ብትለኝ እኔ ይቅርታ አድርግልኝ፣ በእኛም ጊዜ አልተጻፈም። እና አሁን የምትሰማቸው ነገሮች ዘፈኖች የሚያስቁ የሚያስቁ ናቸው። እኔ ነገርኩ ባለፈው አንድ ዘፈን ሰምቼ ደሴ ላይ አይደል ወሎ ላይ ተወልደሽ ደሴ ላይ ያደግሽው ነው ምናምን የደቡቧ ቆንጆ ልቤን የረታሽው ምናምን የሚል እንዴ ምንድን ነው? እኔ የድሮዎቹ ቅድም እንዳልኩ ከቋንቋ ጀምሮ ክህሎታቸው፣ ብስለታቸው፣ ሁለተኛ ዘፈኖቻቸውን ጥላሁን ገሰሰ ምን ያህል ዘፈነው ዘፈናቸው ገባ በድርቁ ላይ ብትል በፖለቲካው ብትል ማህበረሰቡን በሚደግፍ በኤችአይቪ በቃ ልክ ነው።
ገንዘብ ምግብማ ሞልቷል።
አዎ ሌባ ጣት ምናምን ሶስቱ ሲጠቁ ምናምን ይልሃል።
ገንዘብ ገንዘብ።
በቃ ምኑን አንስተህ እንትን ትላለህ? ስለ ገንዘብ ገንዘብ ገንዘብን ማንሳት ትችላለህ። ስለዚህ አሸንፈውን ይኸው አሁንም አሉ እና ምናልባት እዚህ ላይ ካነሳኸው የኔ ትዝታ ወይም ትንሽ ባይሆንም ለእኔ ትልቅ memory ነው። ሚሌኒየም ላንሳው ብዬ ነው።
አንሳልኝ።
ላንሳልህ። እድለኛ የሆንኩት ለምሳሌ የቴዲ አፍሮን አበባዮሽን የሰራሁበት ጊዜ 2000 የኢትዮጵያ ሲከበር ጊዜው በጣም ደስ ይል ነበረ። ብዙ ዲያስፖራ መጥቶ ነበረ። ከዛ በዛው አያይዤ ደግሞ አንበሳው ገሳን የማዲንጎንና የብርሃኑ ላፎንቴንን አንድ ላይ የሰራሁት ስራ
አንበሳ፣ አንበሳ፣ እናት ኢትዮጵያ ክብሯ
ሁለቱ በጣም hit አዎ በጣም hit ሆኖልኝ ነበረ። ህዝብ ውስጥ በደንብ ያስተዋወቀኝ በደንብ። ከዛ በኋላ ደግሞ የሴቶችን የኛዎችን ሆብለን መጣን እና በዓል በመጡ ቁጥር እነዚህ memory ዎቹ ደስ ይሉኛል። እንደ አንዳንዴ እንደዚህ አይነት ትዝታ 90ዎቹ ውስጥም ብዙ የተሰሩ ስራዎች አሉ።
በጣም